ኢየሱስ ጌታ ነው በል። የጌቶች ጌታ ነው በል። አልፋና ኦሜጋ ነው በል። ጊዮርጊስ ሰው ነው። አርሴማ ሰው ነች። ማርያምም ሰው ነች። የአምልኮ ስግደት ግን ለአምላካችን ለኢየሱስ ለስላሴ ብቻ ነው። በቃ አማራ ይህንን እመን። ጊዮርጊስ ለምን እንጨነቃለን እያለ ነው። ነነዌ የኛ አይደለም። ጾሙ መሻሽ አለበት። ነነዌ ምን አገባን? ነነዌ ነጭ ነው። ነነዌ blonde ፀጉር ነው። የነነዌ ሰዎች አሁን ስማቸው ተቀይሯል። ሜሶፖታሚያ ዛሬ ይጨነቃል ስለ ነነዌ? አይጨነቅም። ምን አገባ አማራ ለነነዌ? ለዓለምስ ለምን ትጸልያለህ? ጉረኛ አማራ ለዓለም እጸልያለሁ። ለራስ ጸልይ መጀመሪያ አማራ። ግብጾች ተጫውቶበታል አማራ ኢትዮጵያ። አያችሁ፣ የጊዮርጊስ መንፈስ ነው አማራን የወረረው። የኢየሱስ መንፈስ ተወግዶ የጊዮርጊስ መንፈስ ወሮታል አማራ። የግብፅ ምትሃት ነው ይሄ። የኢየሱስ መንፈስ ተወግዶ የማርያም መንፈስ ነግሷል። የተክለ ሃይማኖት መንፈስ ነግሷል። ኢየሱስ ተረስቷል። አልፋና ኦሜጋ ለማንሳት እኮ ኦርቶዶክስ ይቀፋታል። ሌቦች ማለት እውነተኛ ጳጳሳት ግን ያውቃሉ። ጳጳስ ሳይሞት ጳጳስ አይሾምም ብሏል። እንዴት የትግሬ ጳጳስ ተሾመ? ህወሓት ነው የሾማቸው፣ ሻዕቢያ ነው የሾማቸው። መባረር አለበት ማቲያስ ወደ ሊቀ ጳጳስ ዘአክሱም ማለት አክሱም መባረር ያለበት፣ ሳዊሮስ ጅማ ነው መባረር ያለበት። በማርያም ቀን አትፈጩም ይሉናል። በጊዮርጊስ ቀን ገበሬ አያርስም። የአማራ ገበሬ አስረግጬ እኮ እየነገርኩህ ስለ ጊዮርጊስ አትጨነቅ ወንድሜ። አማራ ውሸት ነው። ጊዮርጊስ ሰው ነው። 50 አለቃ የነበር ነው። እኛ አሳምነው ጽጌ ነው ጀነራላችን። እኛ አፄ ምኒልክ ናቸው ሰው ያደረጉን። እኛ አፄ ቴዎድሮስ ናቸው የነጭ አምላኪዎች አይደለም። አቡነ ገብረ መንፈስ ቅዱስ ግብፅ ሊመለክ ይችላል። ኢትዮጵያ ውስጥ ከዚህ በኋላ አማራ ነቅቷል። ወጣቱ አይቀበለውም። ገብረ መንፈስ ቅዱስ በአናት ተዘቅዘቅ ነው እያለ ያለ፣ ጊዮርጊስ በአናቱ ሊዘቀዘቅ ይችላል እያልን እኮ ነው። አያገባንም። ለዚህ ነው ጴንጤ የሚሆነው ሰው። የውሸት ትምህርት ነው የሚደረገው። ለአንድ 50 አለቃ ቤተ ክርስቲያን መስራት ምንድን ነው? እንደዚህ ደግሞ ስሩ የሚሉት ምላሳቸውን ቆርጣለን፣ እግራቸውን እናሳጥራለን በጥይት። ስለዚህ ያኔ እውነተኛው ክርስቶስ ይመለካል። እውነተኛዋ ማርያም ትገለጻለች። ሽንቁሩ ማርያም የሚባል የለም። ቤርሚል ጊዮርጊስ ምንድን ነው? ቤርሚል ውስጥ ነው ያለ እንደ ጊዮርጊስ? ይህንን መሀይም ህዝብ ተጫ